ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ዩናይትድ ኪንግደም ስደተኞች ከቤተሰቦቻቸው ጋር የሚቀላቀሉበትን መንገድ አገደች። የዩናይትድ ኪንግደም መንግስት ስደተኞች ቤተሰቦቻቸውን ማምጣት የሚችሉበትን መንገድ በጊዜያዊነት ማገዱን አስታወቀ። የአገር ውስጥ ሚኒስትር ኢቬት ኩፐር ከዚህ ሳምንት ጀምሮ ተግባራዊ የሚሆነው ይህ ውሳኔ ቤተሰቦቻቸውን ወደ ዩናይትድ ኪንግደም ማምጣት እንደተከለከሉት ፍልሰተኞች ሁሉ ስደተኞችም ተመሳሳይ ክልከላ ተጥሎባቸዋል ብለዋል። ይህ ማለት አንድ ሰው ቤተሰቦቹን ለማምጣት በዓመት 29,000 ፓውንድ ገቢ ማግኘትና ምቹ ማረፊያ ሊኖረው የሚገባ ሲሆን፣ የቤተሰብ አባላቱ ደግሞ መሠረታዊ የእንግሊዝኛ ቋንቋ እንደሚችሉ ማሳየት አለባቸው። የወግ አጥባቂ ፓርቲ ትይዩ የሀገር ውስጥ ሚኒስትር ክሪስ ፊልፕ የዩናይትድ ኪንግደም የድንበር ደህንነት ቀውስን ለመፍታት የቤተሰብ መቀላቀል ሕጉ ላይ የተወሰነ ማሻሻያ ማድረግ በቂ አይደለም ብለዋል። አዲሱ እግድ የሀገሪቱ ፓርላማ በአነስተኛ ጀልባዎች ወደ ሀገሪቱ ለሚገቡ ስደተኞች ሆቴሎች ለማረፊያነት ጥቅም ላይ ማዋሉ ጠንከር ያለ ትችት ከቀረበበትና ከክረምት ዕረፍት ከተመለሰ ከአንድ ቀን በኋላ የመጣ ነው። ሰኞ ዕለት የኢቬት ኩፐር መንግስት በዩናይትድ ኪንግደም ጥገኝነት የተሰጣቸው ስደተኞች ያለምንም ቅድመ ሁኔታ ቤተሰቦቻቸውን ማምጣት ይችሉበት የነበረው መንገድ ለአዲስ አመልካቾች በጊዜያዊነት መታገዱንም አስታውቀዋል። ሚኒስትሯ ሕጉ በጦርነቶችና ግጭቶች የተለያዩ ቤተሰቦችን ለማገናኘት ከረዥም ዓመታት በፊት የወጣ መሆኑን ጠቅሰው፣ አሁን በስደተኞች ጉዳይ ከዩናይትድ ኪንግደም ጎረቤቶች ጋር መስራት ባለመቻላቸው እግዱ አስፈልጓል ብለዋል። አክለውም እንደ ዴንማርክ እና ስዊዘርላንድ ያሉ የአውሮፓ ሀገራት ስደተኞች ቤተሰቦቻቸውን ለማምጣት ማመልከቻ ከማስገባታቸው በፊት ቤተሰቦቻቸውን እንዲረዱ ለማስቻል 2 ዓመት እንዲጠብቁ ያደርጋሉ ብለዋል። ከዚህ ጋር ሲነጻጸር በዩናይትድ ኪንግደም በአማካኝ ማመልከቻዎቹ በወራት ውስጥ እንደሚቀርቡ ጠቅሰው፣ በአብዛኛው ስደተኞች ለጥገኝነት የተሰጣቸውን ቤት ከመልቀቃቸው በፊት ጥያቄያቸውን እንደሚያቀርቡም ተናግረዋል። በዚህ ምክንያት በርካታ የስደተኞች ቤተሰቦች ቤት አልባ እንዳይሆኑ ምክር ቤቱን እርዳታ ይጠይቃሉ ሲሉም ጫናውን ገልጸዋል። ቤተሰቦቻቸውን ወደ ዩናይትድ ኪንግደም ለማምጣት የሚያመለክቱት ስደተኞች በርካታ ገደቦች ባለው መደበኛው የኢሚግሬሽን ስርዓት ጉዳያቸው ይታያል። በዚህ ዓመት ቤተሰብ የማግኘት መንገዱ ተጨማሪ ማሻሻያዎች ይደረግበታል ተብሎም ይጠበቃል። የዩናይትድ ኪንግደም መንግስት ባለፉት ወራት በስደተኞችና ጥገኛ ጠያቂዎች አያያዝ ምክንያትም ከባድ ጫና ውስጥ ወድቋል። የወግ አጥባቂው ፓርቲ አመራር የሆኑት ክሪስ ፊሊፕም የሕግ ማሻሻሉን አስመልክተው መንግስት የድንበር ቀውሱን መፍታት አለመቻሉ በመላው ሀገሪቱ የተቃውሞ ሰልፎች እንዲካሄዱ አድርጓል ብለዋል። ይህም መንግስት ችግሩን ለመፍታት ቁርጠኛ ቢሆን እዚህ እዚያም የሚደረጉ ማስተካከያዎች በቂ እንዳልሆኑ ይረዳ ነበር ብለዋል። አክለውም ዩናይትድ ኪንግደም በሕገ ወጥ መንገድ በአነስተኛ ጀልባዎች አቋርጠው የሚገቡ ስደተኞች ወደ ምስራቅ አፍሪካዊት ሀገር ሩዋንዳ ለማዘዋወር ተይዞ የነበረው እቅድ እንደሚመለስም ጠይቀዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።